ጊዜያቶች ላይ የተለያዩ አባቶችን፣ መሪዎችን፣ አስተማሪዎችን፣ ነቢያቶችን፣ ሐዋርያቶችን ያመጣን ስናነጋግር ነበር። የትውልዱ ባላደራ እንደ ትውልድ ባላደራ እንዴት እንሄድ የሚል እና የተለያዩ አርዕስቶችን ዛሬ ደግሞ በእንግድነት ፓስተር ቢኒያም አቦይን ይዘን መጥተናል። ፓስተር ጥሪያችንን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ዳኒ።
በህይወታችን በእርግጥ ስራ ቦታችን ላይ፣ ቤታችን ላይ፣ ጓደኞቻችን ላይ ይሆናል። ግን ደግሞ ከቤታችንና ከአካባቢያችን ወጣ ስንል ሱቅ ሄደህ በህይወትህ አትመሰክርም። ልትመሰክር ትችላለህ፣ መልካምነትን በማሳየት መንገድ ላይ ሰው እየረዳህ ልታሳይ ትችላለህ የኢየሱስን በጎ ጎን። በዛኑ ያህል ደግሞ የኢየሱስን መልካምነት እንደሚወዳቸው እንደሞተላቸው ከአንተ አፍ መውጣት አለበት ማለት ነው። ይሄ አንዱ ባላደራነት ነው የተሰጠና ከዚህ ጋር ተያይዞ በወንጌል የማያፍር ትውልድ እንዲነሳ ሁሉም ሰው ይፈልጋል። እንዴት ነው ምኞት ብቻ እንዳይሆን፣ እንዴት ነው ቤተክርስቲያንም ትውልዱ ላይ በወንጌል እንዳያፍሩ በተግባር የምታሳይበት መንገድ እና ቤተሰብም ወደ ታችም ደግሞ ስትወርድ ቤተሰብም ልጆቻቸው ላይ ወጣት ልጆቻቸው ላይ በወንጌል እንዳያፍሩ እንዴት ነው ምሳሌ ሆነን መነሳት የምንችለው?
ጥሩ ነገር ነው። እግዚአብሔር ቢረዳ እኔ መጀመር ያለብን በዋና እንግዲህ አስበው መንግስታትን ስታስብ የሆነ ሶፍትዌር የሚሰሩ ድርጅቶችን ብትመለከት ወይም አቪዬሽን ድርጅቶችን ብትመለከት ወይም የመርከብ ድርጅትን ብትመለከት ሁሉ ማለት ሰው የትራንስፖርት ውስጥ የሚሰሩ ሰዎች ሰው በሰላም ከዚህ ተነስቶ እዛ እንዲደርስ ብዙ ልፋት ይለፋል። አሁን ቦይንግ የሚሰሩት በቃ እንዴት አድርጎ facility ው በተጠበቀበት ፍጥነቱ ባነሰ ነዳጅ በተቆጠበ የራሳቸው ስራ ነው። ቤተክርስቲያን ምንድን ነው ስራው? ይሄ ነው። ሰው ሁሉ ወንጌልን እንዲወድ ሁሉም የሚያመርተው እንዲወድለት ይፈልጋል። እዚህ ሀገር አይተሃል ቴሌቪዥኑ እንዴት በስንት ቻናል ማስታወቂያ እንደሚሰሩ ምርታቸውን እንዲወዱላቸው። አንድ ሰው ምግብ ቤቶች አሁን እኛ በሀበሻም በቻይኒም ታይም በጣም ብዙ ምግብ ቤቶች አሉ። ለምንድን ነው customer የበዛላቸው? ያንን ነገር ያስተዋወቁበት መንገድ ነው እንዲወዱላቸው። እንደውም ታውቃለህ ሞል ምናምን ስንገባ በ steak and cheese toothpick ይሰጡናል አይደል?
ትቀምሳለህ።
ትቀምሳለህ፣ አቅምሰው የኛ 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 ይለዋል።
እዚህ ጋር ይጠቁመሃል።
አዎ ይጠቁማል። ይሄ ነው ይለዋል። የሆነ የ chicken ይሰጠዋል። የሚሰሩትን ነገሮች ቀድመ እዚህ ባለፈው ሞል ገብተን አይቻለሁ። እዚህ Costco ውስጥ በቃ እንትናቸውን ከመቅመስ ከመግዛት በፊት ጁሳቸውን ሊሆን ይችላል የሚሰሩትን ነገር አስቀድሞ ያቀምሰዋል። ገብቷል።
ግን ላታስበው ትችላለህ ለመግዛት ደግሞ ስትቀምሰው ግን ይህም አለ።
ምንም ሳታስበው ነው በእርግጠኛ ስትቀምሰው ልጅ ራሱ አይለቅም አጠገብህ በቃ ኧረ ይሄ ይላል። ገብቷል።
እንግዲህ ይህን ያለው advertise የሚያደርጉት
This much ለሚጠፋ ምግብ ለሚጠፋ በካርቶን እንትን ለሰሩት እንዴ ወጥተህ እኮ ገበያ ላይ የሚያሳዩ ነገር እኮ ቀላል ነገር አለ። ገብቷል። በቃ ሳትወድ credit card ን ጭረህ የሆነ ነገር ይዘህ እንድትገባ ያደርገዋል። Why church የተሰጣትን ወንጌል ላይ እንደዚህ አይነት advertise ማትሰራ? Why ምዕመኖቿን ማታስታጠቀው? ገብቷል። ለምን ዋና ስራችን እኮ ይሄ ነው። ዋና ስራችን ይሄ። በነገር ላይ እንዳልኩ ነው የክርስቶስ መምጣት አንዱ የምናፋጠንበት መንገድ አንዱ ወንጌል ለዓለም ሁሉ በማድረስ ለምን ይሄ ወንጌል ለዓለም ሁሉ መድረስ አለበት? በማን ይድረስ? ሁሉም church መነሳት አለበት። አሁን የተተወው ምንድን ነው? እንደ ልማድ በጣም በጣም ጥሩ አይደለም ብዬ የማስበው የሆኑ ስድስት ሰዎች የሆኑ አራት ሰዎች ወንጌል ትሰራላችሁ ለሆነ church ስትናገር አዎ አራት ልጆች አሉ ይለዋል።
እሺ
እኔ South Africa ሄጄ አይገርምም?
ልመጣ ነበር ጥያቄ ላይ። እሺ እሺ።
South Africa ሄጄ ገጥሞኝ የተለያየ በኢትዮጵያ ቸርቾች ማለት አይነገር አሉ ይባላል። እንዴ ሌላውስ ምን ይሰራል?
አዎ
500 ምዕመን ያለበት ቦታ ላይ ስድስት ሰው ወንጌል እንዲሰራ ነው ሰው ሁሉ expect የሚያደርግ አሉ ይለዋል። ይሄ ግን በፍጹም ስህተት ነው።
ያ
ሰው ሁሉ የዳነበትን ጸሎት፣ አምልኮና ምስክርነት ሰው ሁሉ በነፍስ ወከፍ ማድረግ ያለበት ነገር ነው ብዬ ነው እኔ personally የማምነው። አምልኮም እያመለኩ ነው። ለምን choir ላይ እያመለኩ ነው አይሉ አሉ የሚያመልኩ አሉ። ሌላው ለምን አይቀመጥም? ለምን ነው አብረን የምንዘምረው? አምልኮ ሁላችንም እግዚአብሔር worship ማለት ስላለብን ነው። Okay ጸሎትስ? በቃ የጸሎት ቡድን አለ። አሁን እኛም church እኮ አለ። በቃ የጸሎት ቡድን ስለሚጸልይ እኛ ጠዋት አንጸልይ፣ እኛ ማታ አንጸልይ። አየው ምስክርነትስ ለምን እንደዛ እንሰጣለን? ምስክርነት፣ ጸሎት፣ አምልኮ እነሱ እያመለኩ ስለሆነ እኛ እናመልክም፣ እነሱ እየጸለዩ ስለሆነ እኛ እንጸልይ ማንልም። ወንጌል ላይም እነሱ እየመሰከሩ አይባልም። ይሄ በጣም መስተካከል ያለበት ነገር ገብቶሃል። ቢጸልዩ የጸሎት ቡድኖች የተሻለ እንደ ጉበኛ special ጸሎት፣ የሚስጥራዊ ጸሎት ይዘው ሊጸልዩ ይችላሉ። ሁላችንም ግን በቤታችን እንጸልይ መሰዊያ አለ። ገባ? ያለዛም አንችልም። Okay ምስክርነትም ሁሉም ሰው በቤተሰብ ደረጃ even አንዳንድ ሰዎች የተባረኩ ሰዎች የሚያደርጉ አሉ። ያው ታውቃለህ አንዳንዶቹ እና ምንድነው ከቀናቸው ቆርሰው church በዛ ሰዓት የወንጌል ስርጭት ቢኖራትም ባይኖራትም ወጥተው Starbucks ይሆናል የሆነ ቦታ ለአንድ ሰው መስክረው ልደታቸው እንኳን በቅርብ አንድ ወንድም እንደዛ አስደንቋል።
እሺ።
ልደቱ ሚስቱ ልታከብርለት ዕቃ ልትገዛለት ወደ ሞል ወሰደችኛል። ከዛ በቃ እባክሽን እንደው ፍቃደኛ ከሆንሽ በልደቴ ቀን አንድ ሰው እንዲድን እፈልጋለሁ አልኳትና እሷ እሺ አለች። እሺ በደስታ እሺ አለች። እሷ ዕቃ እየገዛች እያለ መስክሬ አንድ ሰው ወደ ጌታ መጣ። በልደት ቀን እንዴት ደስ ይላል! ምን አይነት አስተሳሰብ ነው! እንደዚህ መመልከት አለብን። ይኸው church ስላዘዘችው አይደለም፣ የዛን ቀን የወንጌል ስርጭት ቀንም አይደለም። ሲጀመር በዓመት አንዴ በግር ብለን በዘመቻ የምንሰራው ስራ አይደለም አሁን እያዋጣን ያለው። ሁል ጊዜ ለወንጌል ቀናኢ የሆኑ ይህንን የሚሰሩ ይህንን የሚያራግቡ ሰዎች በ church ውስጥ በሁሉም church ውስጥ አየህ፣ አንዳንድ ሰዎች እያሉ ያሉት ቅድም በተሳሳተ መረዳት ውስጥ ከምንጠቅሰው ውስጥ አንዱ በቃ የኛ አይደለም ይለዋል። የ church ነው እኮ የ church ወደ ጌታ እስክንሄድ ጌታ ወደዚህ ምድር እስኪመጣ ድረስ የሰው ሁሉ ስራ ወንጌል። ስለዚህ ዘዴ መፈለግ ይገርምሃል። Church መሪዎች ይህንን ቢያንቀሳቅሱ በጣም ብዙ ሰው ከስራ ያገኛል።
Yes.
ወንጌል ለመመስከር ፈልጎ ቸርቼ በዚህ ጉዳይ ላይ ስለማትሰራ ብለው የተቀመጡ በጣም በርካታ ሰዎች ይኖራሉ። ቢቀሰቅሱ ይገርምሃል ይነሳል። ይሄ መጀመር ያለባቸው ግን ቦታው ላይ የተቀመጡት መሪዎች ናቸው።
Others.
እስቲ ከበጀት አንጻር እስቲ ብዙ ሰዎች አሁን የሚሰሙን ራሱ check ሊያደርጉ ይችላሉ። እስቲ ለወንጌል በየዓመቱ በጀት አለ ወይ? የለም። ለህንፃ ግዢ ይኖራል፣ ለሆነ ነገር ይኖራል። ከፍተኛ ድርሻ ተሰጥቶ ተሰጥቶ ዋናው ጉዳይ ግን በጀት የለም። ገብቶሃል?
Yeah.
በጀት ይኖረው ስንል ምን ማለታችን ነው? በእርግጥ አይ የሚሰራ የለም ታዲያ ለምኑ በጀት እንይዛለን ሊሉ ይችላል። ቢሰራ እኮ በጀት ይኖራል። ተመልከት፣ በአካባቢ ያለን ሰው እንዴት አድርገን tract እናድል፣ tract ኡ ምን ይምሰል፣ በምን በምን area ላይ እናተኩር፣ ቅድም የጠቀስኳቸው በዓላቶች እንጠቀም፣ ድሆችን እየመገብን ልብስ እያለበስን አልባሳትን ሰብስቦ ምግብ እያበሉ እስቲ ወንጌል ለእነዚህ ሰዎች እንመስክር። በአመት 3 4 ያብያት ለዛ በጀት ቢወጣ እንዴት church ዋ flourish እንደምታደርግ ልነግርህ አልችልም። ምክንያቱም ዋና ስራ ሲሰራ መለኮት ራሱ ደስ ይላል። እስቲ ስለ ደስታ አንጻር ሉቃስ 15 የተጻፈውን እናንሳ። ምንድን ነው የሚለው? አንድ ነፍስ ሲመጣ ነው የሚለው።
አንድ ነፍስ።
አንድ ነፍስ እኮ ንስሐ ሲገባ ነው የሚለው በሰማይ ትልቅ ደስታ ይሆናል። እግዚአብሔርን እያስደሰተች የምትኖር church የምትዘምር church አለች።
Yeah.
ስንዘምር እንደሚመለክ ይታወቃል እግዚአብሔር። ምክንያቱም ምስጋናን የሚሰዋ ያከብረኛል ብሎ ሰማይን ለማስደሰት፣ መላእክትን ለማስደሰት፣ እግዚአብሔር አብን ለማስደሰት፣ ጌታ ኢየሱስ ክርስቶስን ለማስፈንደቅ የሚፈልግ church ወንጌል ሲሰራ አንድ ንስሐ ሲገባ 10 ሰው ቢገባማ ምን ሊሆን ይችላል? 100 ሰው ቢድንማ እዛ church ምን ሊሆን ይችላል? እጅግ ያስደስታል። ስለዚህ የከሌ ወንጌል ነው የኛ ተልእኮ ይሄ አይደለም የሚባልበት ሳይንስ፣ ይሄ የሚባልበት ፍልስፍና በፍጹም ከቸርቾች ላይ መፋቅ አለበት።
በጣም
ሁሉም ወንጌል መስራት አለበት። ልትጨምር ትችላለህ በቂ
ያ ብዙ ቦታዎች ላይ እንግዲህ የሚታይ ነው። የምስክር ጓዶች የሚባል አለ። ብዙ ቤተክርስቲያን almost ሁሉም ቤተክርስቲያኖች ላይ የምስክር ጓዶች አሉ። በዛ የምስክር ጓዶች ውስጥ እንግዲህ 5ም 10ም 20ም ናቸው። የቤተክርስቲያኑ size 200፣ 300፣ 500፣ 1000 ሊሆን ይችላል እና ቅድም አንስተዋል። አምልኮ እዚህ ይደረጋል፣ ሁሉም ያመልካል። የምስክር ጓድ እዚህ ሲመሰክር በዋነኝነት ምዕመኑን encourage የማድረግ፣ train የማድረግ፣ equip የማድረግ እነሱን ስራዎች እንዲሰሩ ነው እንጂ እነዚህ ባላደራዎች ሰራተኞች ሌላው ግን የሚመለከት መሆን የለበትም።
Exactly.
እና ቅድም እንዳልከው በቤተ ክርስቲያን ደረጃ መሰራት አለበት። አንድ እንደው ቅድም ስለ company ዎች አንስተህልኝ ነበር እና እዚሁ ራሱ Home Depot የሚባል አለ። በየወሩ ህፃናቶችን ማለት ነው ወር ከገባ የመጀመሪያው ቅዳሜ committed ነው ለአመታት ማለት ነው። ህፃናቶችን ያመጣሉ። ብዙ አይነት ቅርጾችን፣ አውሮፕላኖችን፣ መኪናዎችን፣ ዛፎች ምንም በለው assemble ይደረጋል። እንጨቶች ናቸው በሚስማር የሚመቱ፣ በ glue የሚጣበቁ። ልጆች በጠቅላላ እዛ መጥተው pin ይሰጣቸዋል በየዕለቱ ሲሄዱ። እና ይሄ company ህፃናት ላይ ነው invest የሚያደርገው። ልጆች ሲያድጉ ሙያቸውን እንዲወዱ፣ company ውን እንዲያዩት፣ የሚገዛ ነገር ሲኖር እዛ ቦታ ላይ እንዲሄዱ። So እነዚህ ከህፃናት ጀምሮ ተክለው ተክለው አምጥተውባቸው በኋላ ላይ እቃ የሚገዛ ሲሉ የትም ቦታ ሄዱ Home Depot ነው ሊሉ የሚችሉት። እና እንደዚህ አይነት company ዎች ይህን ያህል invest ካደረጉ ቅድም ያነሳሁልህ ቦታ ላይ በወንጌል የማያፍር ትውልድ ይነሳ ብለን ልንሰብክ እንችላለን፣ ልንመኝ እንችላለን፣ ቤታችን ውስጥ የሚኑር ልንል እንችላለን። ግን ቤተ ክርስቲያንም ቤተሰብም የራሱን ድርሻ Committed ሆኖ መወጣት ስላለበት የምስክር ጓድ የሚባለው በየትኛውም ቤተክርስቲያን ያሉት ሌላውን equip የሚያደርጉ፣ ሪፖርት የሚመጣበት በየዕለቱ እንዴት ነው ጌታን የሚቀበል ሰው ተብሎ አሁን ራሱ እየቀረ ነው። እንግዲህ ጌታን የሚቀበል ሰው እስቲ እጃችሁን አውጡ የሚባል ይሄኛውን trend ካስቀረነው ልጆቻችን እያጠፋንባቸው ነው፣ ትውልዱ ላይ እያጠፋንባቸውና መሰራት ያለበት እንግዲህ አንተ ማንሳተው አንድ ትንሽ ለመጨመር ነው። እግዚአብሔር ይባርክክ።
አሜን አሜን።
ስራችን በጣም ሰፊ ስለሆነ ከዚህ ጋር ተያይዞ ተግዳሮቶቹ ይሄ አሉ። ብዙ ቦታዎች ላይ በህይወት እመሰክራለሁ የሚል part አለና በህይወት መመስከሩ እንዳለ ሆኖ ጥሩ ሆኖ በመካከላችን እንግዲህ በተለያዩ ቤተክርስቲያኖች ላይ በተለያዩ ሀገሮች ላይ ችግረኞች አሉ። በተለያዩ የኑሮ ችግር ውስጥ ኑሮ ውስጥ የሚዳክሩ ሰዎች አሉ። Even ቤተክርስቲያናችን ውስጥም እና ወንጌል አንድ የምትደርስበት መንገድ ኢየሱስ ክርስቶስ ትሁት ነበር፣ የዋህ ነበር፣ ከድሆች ጋር ይቀመጥ ነበር፣ ከኃጢአተኞች ጋር ይበላ ነበር። ያ ነው impact ኡ። ዘኬዎስ ቤት ሲገባ አንተ ኃጢአተኛ ነህ ሰርቀሃል፣ መልስ አላለውም። ቤቱ ውስጥ ኢየሱስ መግባቱ ራሱ አብሮ ምሳ መብላቱ እንዲናዘዝ አደረገውና ቤተ ክርስቲያንስ በተግባር በእንደዚህ አይነት አቅጣጫ ላይ አሁን ወንጌሉን ከማበረታታት አንጻር እንደው የምትጨምረው ነገር ካለ ብዬ ነው።
Yes. አዎ፣ ከሌላ አንጻር እንዳልከው ወንጌልን ከመውደድ እንደዚህ ተግዳሮቶችን አልፎ ከመውጣት ያው አንድ ሁለቱን ዝም ብለን ካለው አንጻር አነሳን እንጂ በጣም በርካታ ተግዳሮቶች ነው ያሉት።
እንዲወዱት ማለት
ግን እኔ ጥቂት ሆነን እየሰራን የሆነ group ቢያምን፣ የሆነ መሪዎች አምስት ስድስት ሆነው ቢያምኑ፣ ከዛ በኋላ ነገሩ እንቅስቃሴው እየሰፋ እየሰፋ ሁሉም ውስጥ 600 ሰው ካለ ወደዛ ውስጥ መድረሱ አይቀርም። ሰው እኮ ዓላማውን የሚያሳጽ ገባ። መጀመሪያ ግን አምነን እንንቀሳቀስበት። መጀመሪያዎቹ ቦታ ላይ የተቀመጡ ሰዎች እስካላመኑበት ድረስ ወደዛ ሄደ።
አይሄድም።
አንዳንዴ ምን ይደረጋል መሰለህ? ያው ብዙ ጊዜ ይባላል። አሁን የመሪዎች ድርሻ መሪነት በሶስት ነገር ነው የሚቀመጠው። መሪ የራሱ ውስጡ ያለውን ነገር የሚያሰርጽበት ማለት ነው። የመጀመሪያ ራሱ ከሌሎች ጋር እየሰራ ያሳያል። ገብቶሃል? ለሌሎች እያሳየ እያሳየ ይሰራል አንተ ይላል። በመጀመሪያ እያሳየ ይሰራል። ከዛ በኋላ አብሮ ይሰራል። ከዛ በኋላ ለሌሎች ይሰጥና እሱ ሌሎቹ ሲሰራ፣ ምክንያቱም ቀጥታ ሽግግር የሚያደርገው እንደዛ ነው። መጀመሪያ ሰርተህ የምታሳየው፣ ከዛ አብረህ እየሰራ የምታሳየው፣ ከዛ በኋላ ሲሰሩ ሌሎቹ እንዴት እንደሚሰሩ የምታይበት ደረጃ ላይ። አሁን የትኛው ደረጃ ላይ ያለ? የመጀመሪያውን አልሰራንም።
Wow.
ገብቶሃል? ወይ አብረን አልሰራን ወይ ሰርተን አላሳየን። አሁን ምንድን ነው የምናደርገው? ሌሎች ስሩ ነው እያልን ያለ ነው። ይሄ በትክክል አለ። የኢትዮጵያ እረኝነት ነው። የኢትዮጵያ እረኝነትና የእስራኤል እረኝነትን ሲያነጻጽሩ፣ ምክንያቱም የእስራኤል እረኞች በበጎች ፊት ነው የሚሄዱት ይባላል። ለዚህ ነው በጎች ይከተሉኛል የሚለው። ገብቶሃል? እሱ ሲሄዳል፣ እሱ የተሻገረበት፣ እሱ ቀድሞ የገባበት ነገር ውስጥ እሱ ነው ፈርቀዳጁ። ከዛ እየተከተሉት ይሄዳል። የእኛስ እረኛው በፍጹም ይሄን የማይፈልግበት ቦታ ይገርፋል፣ ይገርፋል፣ ወደ ከኋላ ይገርፋል።
ትመታቸዋለህ፣ አቅጣጫው መምታት ነው። እሺ።
ብዙ የ church ስራ በወንጌል ጉዳይ ይሄ ነው። መግባት አንፈልግም፣ መንካት አንፈልግም፣ መሰደብ አንፈልግም። Even መጽሐፍ ቅዱስ አሁን አንተ በዚህ እንቅስቃሴ ብዙ ሰርተሃል። መጽሐፍ ቅዱስ ይዘን መሄድ መታየት አንፈልግም። ልጆቹን ይዛችሁ ሂዱ እንላለን። የሆነ እንትኖችን ይዘን በፍጹም እኔ tract ኡን ይዤ መውጣት መቻል አለብን። እኔ የማላፍርበት መሆኑን ማሳየት አለብን። እኔ ኢየሱስ ክርስቶስ ያድናል ብዬ መናገር አለብን። ከስር ትውልድ ይከተላል። እስቲ ፓስተሮች ወጥተው ለሀገር ይህ እንግዲህ የወንጌል ስርጭት ይባላል። እኔ እግዚአብሔር ይባረክ ብዙ አዲስ አበባ ላይ በነበርኩበት ጊዜ እዚህም ፓስተሮች አብረው ወጥቶ ሲመሰክሩ ያለበት እድለኛ ስለሆንኩኝ፣ ብዙ ቦታ ግን እንደዛ ነው። ፓስተሩ አይወጣም፣ ፓስተሮቹ አይወጡም።
አይደለም።
ወይም ይሄ ነቢያት በላቸው በምን በትልልቅ እንትን ላይ ተቀመጡ የሚባሉት ነገሮች በምንም ታምር ከቢሯቸው አይወጡም። ትክክል አይደለም፣ ትክክል አይደለም። እኔ ያሳየሁትን ነው ሌላው ሰው አብሮ መከተል። ስለዚህ እኔ ልውደድ፣ tract ኡን መስጠት ላሳይ፣ እኔ ኢየሱስ ያድናል ብዬ ምንድን ነው ክብራችን ይነካ? ከመሬት ያነሳን ሰዎች ነን ከሁላችን። እንዴት ነው ስለ ኢየሱስ እኔ ራሴ መንገድ ላይ ወጥቶ የመሰከረ ሰው ነው ያዳነኝ። መንገድ ላይ የወጣ ሰው ነው እኔን ያወጣኝ አይደል? ደፍሮ የነገረኝ ስድቤን፣ ትችቴን፣ ያለሁበትን የሃይማኖት እንትን ሳይፈራ ለእኔ ጸልዮ ለእኔ ተናግሮ ሁሉ በአብዛኛው ሰው ነው የምነግርህ። በቤተሰብ መካከል ክርስቲያን ሆነው ያደጉ ሰዎች ይኖራሉ። ግን ቤተሰቦቻቸውን ያዳነው ሰው ግን እንደው ሄደ ሄደ ብትመለከት የሆነ ሰንበድ ይመስክርላቸው። እንዴት ነው እኔ አሁን በዚህ ሰዓት ደግሞ በዚህ ነገር ላይ የምኮራው? እኔ ራሴ ሰው መስክሮ ድኜ እንዴት ነው እኔ ወጥቼ የማልመሰክረው?
እኔ መድኃኒቱን የሰጠኝ ሰው፣ ያ ጎበዝ ሰው፣ ያ ደፋር ሰው፣ ለእኔ ቃል፣ ለእኔ እውነት፣ ለእኔ እንቅልፍ በሰላም የተኛሁበትን የእውነት ቃል የመሰከረልኝ ሰው እግዚአብሔር ይባርከው። እኔ ስንት ሰው ማሳረፍ የለብኝም። ገብቶሃል?
የሚገርም ሀሳቦች ናቸው። ተባረክ። እሺ።
ስለዚህ እኔ እንደውም ብዙ ጊዜ ከዚህ ያው በወንጌል በተለያየ ጉዳይ ወደ ኢትዮጵያ ስሄድ ታያለህና መጀመሪያ ብዙ ጊዜ እናገራለሁና መጀመሪያ ሳልተኛ ያው ታውቃለህ ሌሊት 20 almost ወደ 17 ሰዓት አካባቢ ተጉዘህ ነው የምትደርሰው እና እንቅልፍ አለ ምን አለ በጣም ብዙ ነገር አለ። ጠዋት ነው የምትደርሰው በኢትዮጵያ አየር መንገድ ስትሄድ ስትደርስ መጀመሪያ ትዝ የሚለኝ መድኃኒት ሰው 3 4 ሰው ብዙ ጊዜ ይሰጣል። አድርስልኝ አድርስልኝ ወይ እናቱ ጋር ምናምን። አይ መድኃኒቱ ገብቶ ሴትዮዋ ቢሞቱ እንዴት ከባድ ነገር ነው። መድኃኒቱ ገብቷል።
አዎ፣ አንተ ባትሰጣቸው
መድኃኒቱ እጅ አለ። እኔ መተኛት በቃ no ቀስ ብዬ ከ4 ቀን በኋላ ደርሳለሁ ብዬ በዛ 4 ቀን ውስጥ ሰው ቢሞት ሰው ቢታጣ ያ ነገር import አየው is not እንትን አይደለም that much ም አይደለም እኮ መድኃኒቱ ላያድንም ላያሽልም ይችላል።
ግን ለመድኃኒቱ ዋጋ ትሰጠዋለህ።
ግን ይኸው ግን እንዴት ግን ይኸው ከዛ በላይ አይደለም እንደ እጅ ላይ ያለ መድኃኒት የተቀመጠው ከዛ በላይ እኮ እንዴት ነው እኔ ጋር እያለ በእኔ እንቅልፍ ምክንያት በእኔ ቸልተኝነት ምክንያት ሰው እየሞተ ያለ? ያስ ከጨጓራ ከሆነ ነገር የሚያሽል ወይም ትንሽ እድሜያቸውን ትንሽ ሊያራዝም የሚችል መድኃኒት ነው ለሰዎቹ። ይሄ እኮ ከሲኦል የሚያስጥል ነው። በዚህ እኮ ቤተክርስቲያን እኮ ቸልተኝነት ማሳየት የለባትም። በዚህ እኮ ፓስተሮች እኮ ቤታቸው የሚያስቀምጥ አደራ እኮ አለ። እግዚአብሔር አደራ የሰጠ እኔ ሰው የሰጠኝን የሶስት ሰው አራት ሰው አደራ ሳያስተኛኝ የሚያሰጠኝ ከሆነ ክርስቶስ አደራ የሰጠህን ነገር እንዴት ነው ይዛ ቤተክርስቲያን የምትተኛው? እንዴት ነው ፓስተሮች ይዘው የሚተኙት? እንዴት ነው ነቢያት? እንዴት ነው ቢሮ የሞቀን? እንዴት ነው እኛ የዳንበት? እኛ በስንት ተጋድሎ ሰዎች መንገድ ላይ ወጥተው ፊታችን ሳይፈሩ አድነውን እኛ ለሌሎች የተኛ ነው ቸልተኝነት ያሳያል። ይሄ ተጠያቂነት አያበዛም ወይ የሚል በጣም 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 እንትን አለ። ስለዚህ ከትንሹ እንጀምር፣ ከኢየሩሳሌም እንጀምር። ቀስ እያለ ወደ ይሁዳ ይሄዳል፣ ቀስ እያለ ወደ ከባዱ ነገር ይሄዳል። ከቀላሉ ግን እንጀምር፣ ከጎረቤት እንጀምር። ያልዳነ ማንም ሰው አሁን list ቢያወጣ ከቤተሰቡ ውስጥ ዘር ማንዘር ቆጥሮ ያልዳነ ምናልባት ከግማሽ በላይ ሊኖር ይችላል። ሙሉ ለሙሉ የኔ ቤተሰብ ድኗል የሚል ሰው በእርግጠኝነት አይገኝም። የትም የትም ዓለም ላይ የለም። ቢያንስ ሁለት ሰው ቢያንስ ሶስት ሰው አይጠፋም። Okay፣ ስለ እነሱ መጸለይ የቤተሰብ አባላት ሰብሰብ ብሎ ስላልዳኑ ቤተሰቦቻችን ዛሬ የምንጸልይበት ነው፣ ማክሰኞ ማክሰኞ ማታ የእነሱ ጊዜ ነው ቢል ይኸው ምሳሌነት እንዴት እንደሚመጣ church ኣችን እኛ ታውቃለህ፣ every Friday ስለ ነፍሳት ብቻ እንጸልይ። ይኸው አሁንም ወደ ቀረጻ ከመግባታችን በፊት ወጥተዋል አይደል? Every Friday Saturday ደግሞ የሚወጡ አሉ። ያውም አንሷል። ግን ቤተ ክርስቲያን የትም ቦታ የተቀመጠች ቢያንስ በሳምንት አንዴ ይሄ ቀን ለነፍሳት የሚጸለይበት ነው ብትል እሁድ ቀን ወይም የጌታ እራት በሚደረግበት የሆነች 15 ደቂቃ ተወስዶ ሰው ስለ ወንጌል እንዲጸልይ ቢደረግ አዳዲስ ስትራቴጂ ቢወጣ ይሄ ነው እንዲወዱት የምታደርገው።
ስለዚህ leader ኦች ትልቅ ድርሻ አለባቸው ማለት ነው።
በጣም ትልቅ ድርሻ።
ኢየሱስን አሁን እኮ ኢየሱስንም እኮ ብታየው ቤተ መቅደስ ውስጥ ይገባል፣ ያነባል። ከዛም በኋላ ከአንዱ ከተማ ወደ አንዱ ከተማ፣ ከአንዱ መንደር ወደ አንዱ መንደር፣ ከአንዱ ቤት ወደ አንዱ ቤት ለደቀ መዛሙርቱ ለሚከተሉት ሰዎች ደቀ መዝሙር እያሳየ ነው፣ እያስተማረ ነው፣ አብሯቸው ቁጭ እያለ ነው፣ አብሯቸው እየተራበ ነው። እና አሁን ቅድም እንዳልከው የማሳየቱ ድርሻ ካለ መሪ ካሳየ፣ የ choir መሪዎች ካሳዩ፣ የጸሎት መሪዎች ካሳዩ፣ ፓስተሮች ካሳዩ፣ እንግዲህ በ church ውስጥ የተለያዩ department ኦች አሉ። As a leader ያንን የወንጌል ባላደራነት የተሸከሙት more ነው የማሳየቱ ድርሻ። እና ይሄ ቢታይ ልጆቻችንን ማለት ነው አድርግ ብለን እንዳታጨስ፣ ሲጋራ ማጨስ ትክክል አይደለም ብለን ዞር ብለን ፊቱ ሲጋራ እንደማጨስ፣ አትስረቅ፣ መስረቅ ጥሩ አይደለም፣ እስር ቤት ትገባለህ፣ ትቀጣለህ ብለህ አንተም በተለያየ መንገድ እየሰረቅ ስታሳየው ይሄ ተቃራኒ ንግግሮችን ለመድረኮችም አምን ለህዝቡም እንዳናሳይ መጠንቀቅ አለብንና የስ የወንጌል ባላደራ ነን የምንሰራበት ዘመን ነው። እግዚአብሔር ይህንን እድል ሰጥቶናል። በተለያዩ አጋጣሚዎች ደግሞ እኛ አሁን የምናወራው በሚሊዮን የሚቆጠር ሰውን አይደለም። ወደ 4 ነጥብ ምናምን ቢሊዮን ህዝብ ወንጌል ገና ያልሰማ ሰው አለ። ትንሽ ስለሆነ ቤተክርስቲያን ይሄ በሳምሶማ ሩጫ ሳይሆን በኃይለኛ ሩጫ ውስጥ ምዕመኖቿን በጠቅላላ ማሳተፍ ያለባት ጊዜ ነው ብዬ ነው ማምነው። አንተም የምታምነው ስለሆነ በጣም የምሰራውን ስራ አውቃለሁና እግዚአብሔር ይባርካችሁ።
በጣም በጣም
በ church ም እየተሰራ ያለው ምናልባት በስተመጨረሻ የምትላቸው ነገሮች ካሉ፣ የወንጌል ባላደራዎች ነን የሚል ነው የዛሬ ውይይታችን እና የምትለው ነገር ካለ የመጨረሻ።
እሺ፣ እግዚአብሔር ይባርክ ዳንኤል። Thank you እድሉን ስለሰጠኸኝ። በዚህ ጉዳይ ደግሞ የምትሰራውን የምትለፋውን ነገር ስለምመለከት፣ ሌላ ነገር ጠፍቶ አይደለም፣ የምታደርጋቸው ነገሮች ስለጠፉ አይደለም፣ ገብቶሃል። ግን ይሄንን priority ሰጥተህ እያደረግህ ነው። አንተ አውቃለሁ ፓስተር አይደለም፣ ምንም ቤተክርስቲያን ውስጥ መሪ አይደለም። የራስህ ኑሮ ያለ፣ ልጆች ያለ፣ የራስህ commitment ያለ፣ ብዙ ነገር ማድረግ የምትችል፣ እንዴት ነው ከዚህ ሁሉ ነገር ቆርሰህ ይሄ ነገር አንገብግቦ የሰጠው የሚለው ነገር ሌሎቻችንማ አደራ ማስተላለፈው እሱ ነው። የሌሎቻችንማ ጥሪያችን ነው። ፓስተሮችማ ጥሪያችን፣ ፓስተሮችማ ሌላ እኮ ምን ስራ አለ? ስንት ስራ ያለበት ሰው፣ ስንት ኑሮ ውስጥ ደፋ ቀና ማለት ያለበት ሰው ቆርሶ ይሄ ያገባኛል ብሎ ጊዜ ሰውቶ ይሄን ጊዜ እንኳን አንዳንዶች እኔ አውቃለሁ ዓርብ የሚመሰክርበት ጊዜ ላይ ረፍቷን እዛ ዓርብ ላይ አድርጋ የምትመሰክር ሴት አንተም ታውቃለህ። ሌሎቹ ያን ቀን በጸሎትና በምስክርነት የሚያሳልፉበት አድርገው ረፍቱ ሆን ብሎ በቃ ሆን ብሎ የዛን ቀን አድርገው የሚሰሩ ሰዎች አሉ። ይሄ ጊዜ ለሰጠን ሰዎች ምን ያህል ነው? ጊዜ ለሰጠን ሰዎች church ውስጥ በጣም የዚህ ነገር አቀንቃይ ለሆንን፣ በዚህ ጉዳይ በቀጥታ የሚመለከተን ሰዎች በጣም በጣም መሰራት አለብን። አየህ፣ አንድ ጊዜ ኢሳይያስ ምዕራፍ 5 ላይ ነው የመጨረሻ ቃሌን ማለት። ኢሳይያስ ምዕራፍ 5 ጌታ እግዚአብሔር ምን አለ? ለወይኔ ያላደረኩለት ምን አለ የሚል ነው። እንደውም ብታየውና ይሄን ጨመርኩበት፣ ይሄን አደረኩበት፣ ሀረግ አደረኩለት፣ አልጋ ሰራሁለት፣ የሚቆረቁረው ነገር ከስር አነሳሁለት፣ ፍግ አደረኩበት። ከዛ በኋላ ተጠባበቅኳል፣ ፍሬ ያፈራል ብዬ ተጠባበቅኳል። ከዛስ አላፈራም አለ። ስለ ወይን ገዶት አይደለም፣ ቀጥሎ ስለ እስራኤል እንደሆነ ተናግሯል። ይሄ ስለ እስራኤል ነው ብሏል። ምን ያላደረገልን ነገር አለ? ቦታ የሰጣቸው ሰዎች፣ church የገዙ ሰዎች፣ church ም ያልገዙ ሰዎች፣ መክፈል የቻሉ ሰዎች እንደኛ ገብቷል። እኛም እንደኔ ያለ ጥሪ ያላቸው ሰዎች በተመለከተ ስንት ነገር እግዚአብሔር ረድቶ ያስቀመጣቸው ጊዜ የሰጣቸው ሰዎች ወየውልን ወየው። 20 ዓመት 30 ዓመት church ላይ ተቀመጠ፣ ምን ፍሬ አፈራ? ምን አደረገ? ያላደረኩለት ምን አለ? ይሄው ይመሰክራል ብዬ ስጠብቅ፣ ይሄው ወንጌል ይሰራል ብዬ ስጠብቅ፣ ይሄው ነገሩን ያስተባብራል ብዬ ስጠብቅ ብሎ እንዳይወቅሰን። ለቸርቿ ሞገስ ሰጥቷል። የሰው ምድር ላይ አከበረን። የሰው ምድር እኮ ነው ያለነው፣ ግን አከበረን። በቋንቋችን እንድንሰራ፣ church እንድንከፍት ገብቷል። ብዙ ነገሮች እግዚአብሔር አደረገልን። ወገናችን ላይ ካልሰራ ታውቃለህ፣ በዚህ በዲሲ ዙሪያ ከ400,000 ሰው በላይ ነው አለ የሚባለው ኢትዮጵያ። 40 45 ቸርቾች አሉ ነው የሚባሉት። ቆጥረህ 20,000 ሰው ያህል እንኳን አልገባም። 2% አልሰራም።
Wow.
2% 20,000 ሰው። አሁን የእኛን 300 400 ሰው ቁጥር 1,000 ሰው ምናልባት ያለው ሰው አንድ church ሊጠቀስ ይችላል። ከዛ ውጭ ያሉት 180 50 እያልክ ጠቃቅሰህ ጠቅላላ ቆጣጥረህ 20,000 ሰው እንበል። 380,000 ሰው የት ነው ያለው? ምንም እኮ ገና በ church መከፈት ራሱ ሊያንገበግበን አይገባም። ገና ተከፍቶ ተከፍቶ እንኳን የሁሉ ሰው የምንሰራው ትክክለኛ ባህሩ ላይ ካለው አሳ ከሆነ፣ ከመረቡ ላይ ከሆነ፣ ከተጠመደው ላይ እያጠመድክ፣ ከመጣው ላይ አሳ ላይ አሳው already የሆነ ሰው አጥምዶታል።
ገና
ካጠመደው ላይ እያጠመድክ እየተሰራረቀ አይደለም። 380,000 ባህር ላይ ጥቅጥቅ ያሉ ገና ስንት አሳዎች አሉ። ብንሰራበት፣ ቸርቾች ቢወጡ፣ በሳምንት አንዴ በቃ የጸሎት በሳምንት አንዴ ውጭ ወጥቶ የመመስከር እንዲሁ ድምቅምቅ ብናደርግ፣ ትልቅ ስራ ብንሰራ እግዚአብሔር የሚያከብረን ይመስለኛል። እኛ ምንም አይነት እንትን የለውም። ስለዚህ በዚህ እንዲበረቱ ነው። እግዚአብሔር ይባርክህ አንተንም የሰሙኝን ሁሉ እግዚአብሔር ይባርካቸው። Thank you so much ይህንን ቃለ ምልልስ ጊዜ ስላዘጋጀ።
እኔም አመሰግናለሁ። በጨለማው ላይ እናብራ በሚል show ላይ Saving the Lost at All Cost፣ ማንኛውንም ዋጋ ከፍለን የሚጠፉትን የማዳን ጥሪ ላይ ሁሉም አማኞች ቢያንስ በወር ለአንድ ሰው፣ በሳምንት ለአንድ ሰው፣ በቀን ለአንድ ሰው እንዲናገሩ የምናበረታታበት show ነው ይሄኛው ደግሞ። ስለዚህ በሄድንበት ቦታ ሁሉ ወንጌልን እንድንናገር፣ የወንጌል ባለአደራዎች እንደሆንን እንድናቅ Saving the Lost at All Cost፣ ማንኛውንም ዋጋ ከፍለን የሚጠፉትን የማዳን ጥሪ ይህንን ያበረታታል። በሚገርም ሁኔታ ደግሞ ስራ ቦታ ላይ ስንገባ 15 ደቂቃ early መግባት አለብን፣ በሰዓቱ መግባት አለብን። ወደ ስራ ለመግባት ትራንስፖርቱ ቢያንስ አንድ ሰዓት የሚፈጅ አለ። ስለዚህ 40 ሰዓት full time የሚሰራ ሰው ቢያንስ ከፊትና ከኋላ 45 ደቂቃና አንድ ሰዓት፣ 10 ሰዓት በስራው ብቻ ላይ ያባክናል። በቀን 40 ሰዓት ስንሰራ። ስለዚህ የወንጌል ባላደራ ደግሞ ከሆንን ምናልባት ይሄ እንኳን ለስጋ ዛሬ አግኝተነው ነገ ለሚጠፋ ይህን ያህል committed ሆነን ራሳችንን ተሰጠን ከሰራን፣ በትልቅ ባላደራነት ለተሰጠን ደግሞ full time ከተባለ ሰዓታችንን እንደው የተወሰነውን እንኳን ቆርሰን full time ከተባለ፣ ስራ ላይ full time ከተባለ የሚከፈል የ40 ሰዓት ነው። ግማሽ ሰርተህ የግማሽ ነው የሚከፈል። ስለዚህ የሁሉም ባላደራነት ብዙ ነው በሚለው ነው። ስለዚህ እግዚአብሔር ብርሃንን ሰጥቶናል። በጨለማው ላይ እናብራ። እግዚአብሔር ይባርካችሁ።
አሜን።
ቢኒ በጣም ነው የማመሰግነው ጥሪዬን አክብረህ ስለመጣ እግዚአብሔር ይባርካችሁ።
ሻሎም። እሺ፣ እግዚአብሔር ይባርክ።
Thank you.